በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች እንደምን ከረማችሁ? እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አደራችሁ? አሜን። የአባቶቻችን አምላክ ልዑል እግዚአብሔር ዛሬም ዘወትርም በፍጥረታት አንደበት ሁሉ የተመሰገነ ይሁን። እጅግ በጣም ብዙ ጊዜ የተለያየን በተለያየ ምክንያት አንድም ቻናሉ እንዳይሰራ ስላደረጉት ነበረ። አሁን ለ almost ወደ 6 ወር መሰለኝ የተቀጣ ነው። እንግዲህ እዚህ በኋላ ነው ዳግም የተገናኘ ነው። እንግዲህ እዚህ 2 ቀን በኋላ ይለቁታል ብዬ ተስፋ አደርጋለሁኝ። ስለዚህ የሙከራ ነው አሁን ይህን እያዘጋጀሁት ያለሁት። በቅድሚያ ግን እንኳን አደረሳችሁ፣ እንኳን አደረሰን። ዛሬ ታላቅ በዓል ነው፣ እግዚአብሔር ይመስገን። የአባቱን የተዘጋ ልሳን ተወልዶ የከፈተ ታላቅ ነቢይ ቅድስት ኤልሳቤጥ በምድረ በዳ የሚጮህ የሰው ድምፅን ወለደችልን። ቅድስት ኤልሳቤጥ በእርጅናዋ የነቢያት ፍጻሜ የሆነውን ሕፃን ወለደችልን። መካን የነበረችው ኤልሳቤጥ ሰዎችን ለንስሐ የሚያዘጋጅ ልጅን ወለደች። ቅድስት ኤልሳቤጥ የፊቱ መልክ መልአክ የተባለውን መጥምቁ ዮሐንስን ወለደች። ቅድስት ኤልሳቤጥ በንስሐ ከእግዚአብሔር የሚያስታርቀውን ልጅ ወለደች። በመጥምቀ መለኮት ቅዱስ ዮሐንስ በውሃ የሚያጠምቀው እርሱ በእሳትና በመንፈስ ቅዱስ ለሚያጠምቀው አዋጅ ነጋሪ ሆነ። መጥምቀ መለኮት ቅዱስ ዮሐንስ የሚነደውና የሚያበራው መብራት ለጽድቅ ፀሐይ ለሆነው ክርስቶስ አዋጅ ነጋሪ ሆነ። መጥምቀ መለኮት ቅዱስ ዮሐንስ በመንፈስ የተሞላው እርሱ መንፈስ ቅዱስን ለሚሰጠው አዋጅ ነጋሪ ሆነ። መጥምቀ መለኮት ቅዱስ ዮሐንስ በመለከት የሚጠራው ካህን በመጨረሻም ዘመን ለሚሰማው የመለከት ድምፅ አዋጅ ነጋሪ ሲሆን ድምፅ የተባለውም ለቃል አዋጅ ነጋሪ ሆነ። መጥምቀ መለኮት ቅዱስ ዮሐንስ መንፈስ ቅዱስን በርግብ አምሳል ሲወርድ ያየው ቅዱስ ዮሐንስ ከነጎድጓዱ ድምፅ በኋላ መብረቁ እንደሚታይ እንዲሁ መንፈስ ቅዱስ በርግብ አምሳል ላረፈበት ክርስቶስ አዋጅ ነጋሪ ሆነ። ቅዱሳን መላእክት ሳይቀሩ ለክብሩ የሚሰግዱለት የሙሽራው የክርስቶስ ሚዜ ለፀሐይ ክርስቶስ ጨረቃው ለንጉሥ ክርስቶስ አዋጅ ነጋሪ ለሆነው ለመጥምቀ መለኮት ቅዱስ ዮሐንስ ዓመታዊ የልደት በዓል እንኳን አደረሳችሁ፣ እንኳን አደረሰን። እንግዲህ ዛሬ ትልቅ በዓል ነው። በድጋሚ እንኳን አደረሳችሁ። ወደ አጫጭር መረጃዎች ልለፍ። እጅግ በጣም ብዙ መረጃዎች አልፈውናል። ሰሞኑን ግን ማህበራዊ ሚዲያውንን በተለይ ጌታችን መድኃኒታችን ኢየሱስ ክርስቶስ ነገረ ስጋዌ ጋር እንዲሁም ነገረ ሥላሴ ጋር በተያያዘ የሚነሳ ነገር አለ። ያ እጅግ ሰፊ ጊዜ ስለሆነ ወደዛ መግባት አልፈለግኩም። ነገር ግን በተለይ ብፁዕ አባታችን ሰሞኑን አንድ ንግግር አድርገው በእሳቸውም በተለይ ብዙዎች እየተወዛገቡበት ነው። እኛም አልፎ በአብዛኛው የፕሮቴስታንት እምነት ተከታይ ወይም መናፍቃን ዓለምም ብዙ ሲወዛገቡበት አይተናልና በዚህ ጉዳይ የተሰጡ አጫጭር መልሶች አሉ። ያሉን ብቻ ልውሰድ። የመምህር ዮሐንስ ለማነን እሳቸውን መልስ ልውሰድና እኔም የሆነ ነገር ብዬ ልለፍ። ጥራዝ ነጠቅ ተቾች ተረጋጉ። ከሰሞኑ ብፁዕነታቸው መንፈስ ቅዱስ በኃጢአት ጭቃ የወደቁትን እንደሚያነጻ በመንፈሳዊ ተጋድሎ ላሉት ሁሉ በፈተናቸው በመከራቸው እንደሚያበረታ እንደሚያጽናና፣ የሚነዋወጹበትን እንደሚያረጋጋ፣ ያዘኑትን እንደሚያጽናና፣ የደከሙትን እንደሚያበረታታ፣ የተከዙትንም ሐሴትን እንደሚሰጥ፣ ሰማዕታትን ወደ ደም፣ መነኮሳትን ወደ ገዳም፣ ማህበረ ክርስቶስንም ወደ ቤተ ክርስቲያን ልቦናቸውን የሚያነሳሳና የሚመራ እርሱ መንፈስ ቅዱስ ነው። ዮሐንስ 16:12 መሆኑን በማስገንዘብ ብፁዕነታቸው ያስተማሩትን ድንቅ ትምህርት ወደ ጎን ትቶ ቆራርጦ በመቀጠል በግ ሳይሆን የበግ ለምድ የለበሱ አንዳንድ ሐሰተኛ ነቢያት በየማህበራዊ ሚዲያዎቻቸው ላይ ተቆርቋሪ በመምሰል በተዛባ አረዳድና አተረጓጎም በማሰራጨት ኦርቶዶክሳውያን ክርስቲያኖችን በማወክ ላይ ይገኛሉ። እውነቱ ግን ትክክል አይደለም። የብፁዕነታቸው አስተምሮ ግለሰቦች በተረጎሙት ልክና መጠንም አይደለም። መንፈስ ቅዱስ ከሶስቱ አካላተ ሥላሴ አንዱ ነው። መንፈስ ቅዱስ ከአብና ከወልድ ጋር የሚሰለስ የሚቀደስ የባህሪ አምላክ ነው። እንደ አብና ወልድ ፍጹም ገጽ፣ ፍጹም መልክ፣ ፍጹም አካል አለው። መንፈስ ቅዱስ አካላዊ እንጂ ሕጹጽ ወይም ብትን ወይም ዝርው አይደለም። በተለየ ግብሩም መስረጽ መውጣት ነው። መስረጹም ከአብ ብቻ እንጂ ከወልድም ጭምር አይደለም። በዮሐንስ 15:26 መንፈስ ቅዱስ ቢሰርጽ እንጂ አያሰርጽም፣ አይወልድም፣ አይወለድም። ጰራቅሊጦስ መንፈስ ቅዱስና እመቤታችን ቅድስት ድንግል ማርያም ካየን ደግሞ እመቤታችን ቅድስት ድንግል ማርያም ጌታችንና መድኃኒታችን ኢየሱስ ክርስቶስ በዚህ ምድር በነበረበት ወራት ተለይተው ተለይታው አታውቅም። በቤተ ክርስቲያን ልደትም እንደዚሁ አልተለየችም። ይኸውም እመቤታችን አማናዊ ታቦት መሆኗ ምስክር ነው። ጸጋ መንፈስ ቅዱስ እንግዲህ በ120 ቤተሰብ በምልአት ሲወርድ እመቤታችን ቅድስት ድንግል ማርያምን በመካከላቸው ነበረች። ይኸውም እመቤታችን ባለችበት ሁሉ ጉባኤ መንፈስ ቅዱስ የሚገለጥ መሆኑን የሚያስረዳ ነው። እመቤታችን ቅድስት ድንግል ማርያም በ120 ቤተሰብ መካከል ነበረች ማለት ግን እንደ ቅዱሳን ሐዋርያት መንፈስ ቅዱስ የተቀበለችው በዚህ ዕለት ነው ማለትም አይደለም። መንፈስ ቅዱስ አስቀድሞ ከእርሷ ጋር ስለነበረ እንደ ሌሎቹ ደቀ መዛሙርት አሁን በበዓለ 50 የተቀበለችም አይደለችም። መልአኩ ቅዱስ ገብርኤል ሲያበስራት ተፈሥሒ ፍሥሕት ኦ ምልዕተ ጸጋ ያላትም ለዚህ ሁሉ ነው። እመቤታችን ቅድስት ድንግል ማርያም ዓለም ሳይፈጠር በአምላክ ሕሊና ታስባ ትኖር ነበር ይላል ሊቁ ቅዱስ ያሬድ። ማለትም ጸጋ መንፈስ ቅዱስ ለሐዋርያ ሲሰጥ የተቀበለች አይደለችም። መንፈስ ቅዱስ ከእናቷ ማኅፀን አንስቶ ጠብቋታልና። እመቤታችን ቅድስት ድንግል ማርያም ከሁሉም ፍጥረት የተለየች ብትሆንም መንፈስ ቅዱስ ከሰው ልጆች ሁሉ ፈጽሞ ርቆ አያውቅም። መንፈስ ቅዱስ ከዓለም ቢርቅ አንድ ስንኳ በሕይወት መቆየት የሚቻለው የለምና። ምንም እንኳን አዳም በበደለው በደል በሰውና በእግዚአብሔር መካከል የቆመ ትልቅ የኃጢአት ግድግዳ የነበረ ቢሆንም በዘፍጥረት 6:3 እንዳለው በጣም ውሱን በሆነ መልኩ ግን በተወሰኑ ቅዱሳን ሰዎች በረድኤት አብሮን ነበረ። ቅዱሳን ነቢያት በመንፈስ ቅዱስ ተቃኝተው ስለ መጻኢ ትንቢት የተናገሩት ቅዱሳት መጻሕፍትንም ሊጽፉ የቻሉት ስለዚሁ ነው። እንደ ቅዱስ ዳዊት የመሰሉ ነቢያትም ሰባት ሀብታት የተሰጣቸውና በገናን በመደርደር ክፉ መናፍስትን ሲያርቁ የነበሩትም ስለዚህ ነው። የእመቤታችን ቅድስት ድንግል ማርያም ግን ከዚህ ሁሉ የተለየ ነው። ሰማይና ምድር የማይሸከሙትን ጌታ 9 ወር ከ5 ቀን በማኅፀኗ ለመሸከም የተመረጠች በመሆኗ ቅድስተ ቅዱሳን ንጽሕተ ንጹሐን ናት። የሰው ልጆች በአዳም በደል ምክንያት በደረሰባቸው ድቀት ወይም ጉድለት ከጸጋ መንፈስ ቅዱስ ባፋ የነበሩ ሲሆን እመቤታችን ቅድስት ድንግል ማርያም ግን መንፈስ ቅዱስ እናቷ ማኅፀን አንስቶ ስለጠበቃት ከዚህ ድቀት ወይም ጉድለት ነፃ ናት። ባጭሩ ብፁዕነታቸው ባስተምሯቸው ለመግለጽ እንደሞከሩት እመቤታችን ቅድስት ድንግል ማርያም ባትኖር ኢየሱስ ክርስቶስ ለለቢሰ ሥጋ ከላይ ከአርያም ከከፍታ ወደ ዝቅታ ከታላቅ ዙፋን ወደ ቤተልሔም የሰውን ልጅ ለማዳን በቀራንዮ ለመቆም አይመጣም፣ አይወለድም፣ በሥጋ ሰብ አይኖርምም፣ አናየውም ነበር ለማለት ነው። ረቂቁ የገዘፈው፣ የማይታየው የታየው፣ የማይዳሰሰው የተዳሰሰው፣ የማይራበው የተራበው፣ የማይደክመው የደከመው እመቤታችን ቅድስት ድንግል ማርያም አካላዊ ቃል ኢየሱስ ክርስቶስ ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ባህሪዋን ስለነሳ ነው ለማለት እንጂ። ለፌ ማርያም ክዋኔሁ ለወልድ እንዳለ የወልድ መገኘቱ ከድንግል ማርያም ወዲህ ነው አላሉም አይሉምም። እግዚአብሔር ወልድ ከእግዚአብሔር መንፈስ ቅዱስ ከእመቤታችን በፊት አልነበረም፣ ከመንፈስ ቅዱስ በፊትም እመቤታችን ነበረችም አላሉም። አጣሞ ተርጉሞ ከማዳመጥ ወይም ከሰውን ከማደናገር መጠንቀቁ ይበጃል ይላሉ መምህር ዮሐንስ ለማ። እንግዲህ እውነታው ይሄ ነው። አንዳንድ አባቶቻችን የተናገሩትን አጣሞ ተርጉመው ብዙ ሰዎች ሲሳሳቱበት ስላየሁ ነው እኔም ይህ መረጃ ይዤ መምጣት የፈለግኩት። እሳቸው ያሉት ለዛ ነው። እመቤታችን ቅድስት ድንግል ማርያም እሷ ባትወልድልን ክርስቶስን በስጋ እናየውም ነበር ብለው እውነታውም ያነ ነው። በደብረ ታቦር ተራራ ላይ እነ ሙሴ እነ ኤልያስ የመጡትም በብሉይ ኪዳን ማየት እንፈልጋለን ተገለጽልን ብለው አይቻልም ብሏቸው በእመቤታችን ተገለጸ በኋላ ነበር ያለ ማየት። ሙሴንም ከመቃብር ኤልያስንም ከብሔረ ሕያዋን አስመጥቶ ያቆማቸውና እውነታው ይሄ ነው። ብፁዕነታቸው ይህን ነበር አጠናክረው ያስተማሩት። ነገር ግን እንደተባለው አንዳንዶቹ አጣመው በተለይ ቆርጠው የሚፈልጓትን ወስደው የእኛ ቤተሰቦች ምንላቸው ሳይቀር ይህን ነገር ሲያራግቡት ስላየነ መልስ ተሰጥቷል። በጣም በርካታ ሰዎች በነገራችን ላይ መልስ ሰጥተውበታል። እኔ ዝም ብዬ አንዱን ብቻ ስላቀረብኩ ነው። በዚህ እንደተረዱት ነው እሳቸው ያሉትን አጣመው ቆራርጠው ስለወሰዱት እንጂ እውነታው ይሄ ነው ነው። ሌላ አንድ መረጃ ልጨምራችሁ ነበረ፣ ሰዓት ያለኝ አይመስለኝም። ይህኛውን መረጃ ስለ ሰዓት ስለሌለኝ ስለመጨረሻው በቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ለተከታታይ ዓመት ሲያስተምራቸው የነበሩ 172 ደቀ መዛሙርትን አስመርቋልና ትናንት በዚህ እንግዲህ ደቀ መዛሙርቱ በማስተርስ በዲግሪና በሰርተፊኬት በቀንና በማታ የትምህርት መርሃ ግብር ትምህርታቸውን ሲከታተሉ መቆየታቸውን የታወቀው። ታዲያ እዚህ ጋር ከተያዘ አንድ ነገር ማንሳት ፈልጌ ነው። ወደዛ ነገር ከመግባቴ በፊት ግን በቅድስት ሥላሴ ዩኒቨርሲቲ አዳራሽ የተካሄደ በነበረው ምረቃ ስነ ስርዓት ላይ ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ሊቀ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳርና ሰሜን ጎጃም ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃም፣ የዩኒቨርሲቲው ፕሬዚዳንትና የደቡብ ኦሞ ሀገረ ስብከት ብፁዕ አቡነ ፊልጶስ እንዲሁም ብፁዓን አበው ሊቃነ ጳጳሳት፣ ጥሪ የተደረገላቸው የመንግስት አመራሮች፣ የዩኒቨርሲቲ የቦርድ ሴኔት አባላት፣ መምህራንና አስተዳደር ሰራተኞች፣ የተመራቂ ደቀ መዛሙርት ቤተሰቦች ተገኝተዋል። ተመራቂ ደቀ መዛሙርትም የእንኳን ደስ አላችሁ መልእክት ያስተላለፉት የቅድስት ሥላሴ ዩኒቨርሲቲ ፕሬዚዳንትና የደቡብ ኦሞ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ፊልጶስ እንግዲህ ዩኒቨርሲቲው ከተቋቋመበት ከ1936 ጀምሮ በነገረ መለኮት ትምህርት በሺዎች የሚቆጠሩ ተማሪዎች ማስመረቁን ገልጸዋል። ዩኒቨርሲቲው በዘንድሮ ዓመትም የመጀመሪያ እንግዲህ የጀመረውን የሶስተኛ ዲግሪ ጨምሮ በማስተርስ፣ በዲግሪና በሰርተፍኬት ተማሪዎችን ተቀብሎ በቀንና በማታ በማስተማር ላይ እንደሚገኝም ተናግረዋል። እንግዲህ የሶስተኛ ዲግሪ ወይም የPhD መርሃ ግብር እንደጀመረም ነው የተናገሩት። ይሄ ትልቅ ነገር ነው። ታዲያ እዚህ ጋር ከተያያዘ አንድ ወንድማችን የወርቅ ሜዳሊያ ስለወሰደው በጣም ልብ የሚነካ ነገር ስላየው እሱን ነግሬያችሁ ልጨርስ። ይህ የወርቅ ሜዳሊያ እንዲሁ በከንቱ የተገኘ አይደለም ይላል ወንድማችን ዲያቆን ግርማ አይበራ ነው እንደዚህ የሚለው። በነገራችን ላይ ወንድማችን ኢንጂነር ዲያቆን ታዲዮስ መንግስቴ ይባላል። በባህር ዳር ዩኒቨርሲቲ ከፍተኛ ውጤት በማምጣት በግቢው ውስጥ በ chemical engineering lecturer ወይም መምህር የነበረ ነው። በ2012 ቅድስት ሥላሴ ዩኒቨርሲቲ በመደበኛነት ከተቀበላቸው 43 ደቀ መዛሙርት መካከል አንዱና የመግቢያ ፈተናውን በከፍተኛ ነጥብ አልፎ የገባ ነው። ትህትና ከመንፈሳዊነት፣ ኦርቶዶክሳዊነትን ከጥልቅ እውቀት ጋር የተሰጠው ልዩ ወንድም ነው። ታዲያ በ2015 በግቢ በተፈጠረ አለመግባባትና የመማር ማስተማር ላይ በተፈጠረ ችግር አንድ ዓመት ከትምህርት ገበታው ታግዶ በመቆየቱና አብሮን ባለመመረቁ እጅግ ጥልቅ ሐዘን ተሰምቶን ነበር። ዛሬ ግን ተስፋ ሳይቆርጥ በደረሰበት ግፍና እንግልትም ዓላማውን ሳይዘነጋ ለዚህ መድረሱን ሳይ በእጅጉ ደስ አለኝ። ከዚህ በላይ ለ4 ተከታታይ ዓመት 4 ነጥብ በማምጣት የግሪክና ዕብራይስጥ ቋንቋን በመጻፍ፣ በማንበብ እንዲሁም በመናገር በብቃት የተወጣ ጀግና ኦርቶዶክሳዊ ወጣት መምህር ነው። የተቀበረውን ቀጣይ እንግዲህ የተቀረውን ይቅርታ በቀጣይ በሚሰራቸው ስራዎች ብናይ ይሻላል። የኔ ምስክርነት እዚህ ላይ ያብቃ ነው የሚለው። እንዲህ አይነት ተስፋ የሚያቆርጡ ሰዎችን በእውነት ግፍ እየደረሰባቸው አንድ ዓመት ታግደው በዛ ሁሉ አልፈው ግን የዩኒቨርሲቲውን ዋንጫ መውሰድ፣ የወርቅ ሜዳሊያ መውሰድ ይቀላል ነገር አይደለም። እንዲህ አይነት ሰዎችን ልናበረታታ ይገባል። ይሄ በጣም ትልቅ ነገር ነው። እግዚአብሔር ይመስገን፣ በእውነት እግዚአብሔር ይመስገን። ይህን ለማለት ነው። እንግዲህ የተመረቃችሁት ሁሉ እግዚአብሔር እንኳን ደስ አላችሁ ብለናል። የምታገለግሉበትን ዘመን እግዚአብሔር ይባርክላችሁ። ማገልገል ይቻላል ወይ የሚለው ነገር ሊመጣ ይችላል። ብዙ ፈተና ቤተክርስቲያናችን አላት። በተለይ ደግሞ ቤተ ክህነት ውስጥ ያለው እንዲህ ተመርቀው የወጡ ሰዎችን ስራ የመስጠቱ ነገር እጅግ በጣም የሚያሳዝን ነው። ሰሞኑን አንድ ያየነው አሳዛኝ ቪዲዮ አለ። ካህኑ የሚበሉት የሚጠጡት ልጆቻቸው ማስተዳደር ቤታቸው ማስተዳደር ሲያቅታቸው ዘበኛ ሆነው መሳሪያ ይዘው ሲጠየቁ እምባታይ ናቸው እየሞላ መሳሪያ መያዝ ይፈቀድሎታል ወይ ሲባል መሳሪያ የማይሄ ነበር፣ ራብ፣ መከራ፣ እንግልት ለዚህ ዳረገኝ እንጂ ሲሉ አይተናል። ሌላው ደግሞ ምንም ማያውቀው ደግሞ ተቀጥሮ እናገኛለንና እንዲህ አይነት እጅግ በጣም መድሎና መገለል የበዛበት ዘመን ላይ ነው ያለነው። ቤተክርስቲያን እጅግ ከባድ ፈተና ውስጥ ነው ያለችው። እሱም በቀጣይ በስፋት እንመጣበት ይሆናል። ስለምትከታተሉ ሁላችሁንም አመሰግናለሁ። በድጋሚ ስለተገናኘን ደስ ብሎኛል። ሁላችሁንም እወዳችኋለሁ። በቀጣይ ሌሎች መረጃዎችን ይዤ እመጣለሁ። ሰላም ሁኑልኝ። በድጋሚ እወዳችኋለሁ።